ሃርመኒ ቢዝነስና ስፖርት።
ሰላም ሰላም፣ የተወደዳችሁ የአዋሽ 90.7 ኤፍኤም ቤተሰቦች፣ አዋሽ ሬዲዮ ከሃርመኒ ቲዩብ ጋር በመተባበር የሚያቀርብላችሁ ሃርመኒ ስፖርት የተሰኘው ዝግጅታችን አሁን ይጀምራል። አቶ መሰረት ታደገ የስፖርት የኢንቨስትመንትና የስፖርት ባለሙያ አማካሪ ናቸው። ዛሬም አብሮን ቆይታ ያደርጋል። አንቱ አንተ ልበል፣ አንተ እያልኩ ልቀጥል። አባይም አብሮን አለ። እንግዲህ የተለያዩ ውይይቶች ላይ ለተወሰኑ ወራቶች ስፖርቱ ላይ ውይይት እያደረግን ነበረ። በተለይ ጤናማ የስፖርት አስተዳደር እንዲኖር፣ ጤናማ የስፖርት environment እንዲኖር እየተወያየን ነበረና ዛሬም እናነሳለን የተለያዩ ጉዳዮችንና ከጥያቄ ልጀምር ወይስ የምትለው ነገር አለ?
እና ልክ ነው። እንግዲህ የተስተካከለ ስፖርታዊ አሰራር በሀገር አቀፍ ደረጃ እንዲኖር ለማስቻል የምናያቸውን ነገሮች በግልጽ በመወያየት እንግዲህ ለአድማጮች የምናደርስበት ፕሮግራም ነው። ከዛም እንግዲህ በተለየ ተወዳጅ የሆኑ ስፖርቶችን ሁሉ አጠቃላይ አስፈላጊ የሆኑ ነገሮችን ሁሉ በመግለጽ ለአድማጮቻችን የምናቀርብበት ፕሮግራም ነው።
እንግዲህ አድማጮቻችን በቀጥታ ስልክ መስመራችን ገብታችሁ ሀሳብ አስተያየታችሁ ልትሰጡ ትችላላችሁ። በ0115543316 ላይ፣ በ0115543319 ላይ እንጠብቃችኋለን። በቴሌግራም ቁጥራችን 0901114646 ላይ መልእክት ልታስቀምጡልን ትችላላችሁ። ወደ ውይይታችን እንገባለን። አቶ መሰረት፣ የቶኪዮ ኦሎምፒክ ጉዳይ ውዝግብ ከዚህ በፊት ተነስቶ ነበረና እንዴት ተፈታ? ጉዳዩ ያለው ምን ደረጃ ነው?
Okay፣ እንግዲህ አሁን ስለ ዛሬ ስለ National ኦሎምፒክ ኮሚቴ ወይም ደግሞ የኢትዮጵያ ኦሎምፒክ ኮሚቴ አጠቃላይ ስራ ምንድን ነው መሆን ያለበት፣ ወይም ደግሞ የ International ኦሎምፒክ ኮሚቴ ስራ አለ፣ የ National ኦሎምፒክ ስራ አለ፣ የብሔራዊ ፌዴሬሽኖች ስራ አለ። የነዚህ ስራ የመንግስት ስራ አለ። የነዚህ ስራ አልፎ አልፎ እንግዲህ እየተደበላለቀ ብዙ ውዝግቦችን እያስነሳ ነው ያለው እና አሁን ያነሳሽው ሀሳብ አለ። ከባለፈው የቶኪዮ ኦሎምፒክ ጊዜ አንስቶ እጅግ በጣም ሕዝብን ያነጋገረ፣ ብዙ ያልተፈቱ፣ still ም ያልተፈቱ ብዙ ችግሮች አሉ። እንግዲህ በምን መንገድ እየሄደ ነው? ያንን መፍታት ያለበት አካል አንደኛ ራሱ ኦሎምፒክ ኮሚቴ፣ ሁለተኛ ለብሔራዊ ፌዴሬሽኖች ለ National ኦሎምፒክ ኮሚቴ ፍቃድ ሰጥቶ በሀገር አቀፍ ደረጃ እየመራ የሚገኘው መንግስት ባህልና ስፖርት ሚኒስቴርም ቢሆን ሁኔታውን በምን መንገድ እያየው ነው የሚለውን ነገር እንግዲህ ያው ወራቶች ተቆጥሯል ከውድድሩ በኋላ፣ እስካሁን ድረስ ግን ምንም አይነት የግምገማ ሁኔታዎችን ወይም ውጤቶችን አላየንም። ይሄ በአንድ ወገን የሚታይ ነው። እንግዲህ አልፎ አልፎ እንደዚህ የሚከሰቱት ማለት ነው፣ በተለይ ከኦሎምፒክ ኮሚቴ ጋር በተያያዙ ብዙ ጊዜ የሚነሱ ችግሮች አሉ። ግጭቶች ይፈጠራሉ ከብሔራዊ ፌዴሬሽኖች ጋር፣ ከመንግስት፣ ከባህልና ስፖርት ጋር የመሳሰሉት አንዳንድ ውዝግቦች ይነሳሉ እና ምንድን ነው ዛሬ ለማየት የፈለግነው ነገር National ኦሎምፒክ ኮሚቴ ስራው ምንድን ነው? International ኦሎምፒክ ኮሚቴ ስራቸው ምንድን ነው? እንዲሁም ብሔራዊ ፌዴሬሽኖች ያላቸው ስራ ምንድን ነው የሚለውን ነገር ለማየት በተወሰነ መንገድ እንሞክርና ያሉትን ደግሞ አሁን ላይ እየተከሰቱ ያሉትን ችግሮችም በተወሰነ መንገድ እንግዲህ ለማብራራት እንሞክራለን። ይህን ጉዳይ እንግዲህ በዚህ ፕሮግራም ብቻ የምንመለከተው ሳይሆን በቀጣይም ፕሮግራሞች ያው ሀገራዊ ትልቅ ኦሎምፒክ ኮሚቴ ማለት ትልቅ የሀገሪቱ የስፖርት ተቋም ነው። ብሔራዊ ፌዴሬሽኖችም እንደዚሁ ስፖርቱን የሚመሩት ናቸው። ያሉትን ችግሮች በተደጋጋሚ እንግዲህ በማየት ችግሮች የሚፈቱበትን መንገድ በመጠቆም ለአድማጮቻችን ያው የምናሳውቅ ይሆናል። እንግዲህ National ኦሎምፒክ ኮሚቴ ስራው ምንድን ነው ነው? እንግዲህ በሀገር ውስጥ አገርን ወክለው የሚሳተፉ አትሌቶች ይኖራሉ። በተለያዩ ስፖርቶች የሚወዳደሩ ተሳታፊ ስፖርተኞች ይኖራሉ። እነዚህን እንግዲህ የማዘጋጀት፣ ፕሮግራም አውጥቶ የኦሎምፒክ ውድድር የሚካሄድበትን መንገድ የመስራት ትልቁ ኃላፊነቱ ነው። ከዛ በተረፈ እንግዲህ ዋናው ደግሞ የኦሎምፒክ ኮሚቴ ስራ የሚሆነው ኦሎምፒዝምን በዓላማ በዓለም አቀፍ ደረጃ የኦሎምፒዝም ዓላማ ተብሎ የተቀመጡትን ነገሮች የማስተግበር፣ የማስተማር፣ የማስረጽ፣ ይሄም እንግዲህ በትምህርትና በስፖርት ላይ መስራትን የሚጨምር ይሆናል። እንግዲህ ከዚህ ጋር ተያይዞ ነው እንግዲህ የ National ኦሎምፒክ ስራ በጣም በጣም ብዙ ሊገለጹ የሚችሉ ስራዎች አሉ። እና እንግዲህ ምንድን ነው ዋናው ስራው፣ ኦሎምፒዝም ምንድን ነው ብለን በምንጠይቅበት ጊዜ እንግዲህ የሰው ልጅ በአካል፣ በአእምሮና በስነ ልቦና በአጠቃላይ በማህበራዊ መስተጋብሩ ላይ ያለውን ተሳትፎ positively የላቀ የማድረግ ኃላፊነትን ወስዶ ነው ኦሎምፒክ በዓለም አቀፍ ደረጃ የሚሰራው። ስለዚህ በ National ኦሎምፒክም ደረጃ በየሀገራት ያሉ የኦሎምፒክ ኮሚቴዎች ዋናው ስራቸው ከዚህ ጋር የተያያዘ ነው። መልካምነትን የማስተማር፣ የማሰልጠን፣ ትምህርት ቤቶች ላይ እና በተለያዩ ተቋማቶች ውስጥ በመገኘት ስራዎችን ማከናወን ዋናው ስራው ነው። እንግዲህ ስፖርትን ከባህል ከትምህርት ጋር በማጣመር መልካም የሆነ ስብዕና ያለውን ዜጋ የመፍጠር ኃላፊነት ነው። ይሄ በእውነት በጣም ትልቅ የስራ ኃላፊነት ነው። የኦሎምፒዝም አስተሳሰብና አጠቃላይ principle ኡም ከዚህ ጋር የተያያዘ ነው። ሌላው ምንድን ነው? ህይወትን እንግዲህ ማንኛውም ግለሰብ ህይወትን በስራ በጥረት ማሸነፍ እንደሚችል ይሄ በኦሎምፒክ ቻርተር ላይ የተቀመጠ ነገር ነው። የማስተማር፣ በተለያዩ ተቋሞች ላይ የራሱን አደረጃጀት ፈጥሮ ስራዎችን የሚያከናውንበትን ሰፊ መድረክ ማዘጋጀት ነው። የትምህርትን መልካምነት የማስተማር፣ ሀገር በትምህርት ሊቀየር እንደሚችል፣ እድገት ማምጣት እንደሚችል ማስተማር ያለበት ተቋም ነው። እንግዲህ ይሄ እኛ ያስቀመጥነው ሳይሆን በዓለም አቀፍ ደረጃ የኦሎምፒዝም አስተሳሰብ ነው። ነገር ግን አሁን ኢትዮጵያ ውስጥ ያለው ኦሎምፒክ ኮሚቴ በምንድን ነው እየታወቀ ያለው? እነዚህ አሰራሮችን ፈጥሮ በስፋት አደረጃጀቶችን አስተካክሎ እየሰራ ነው ወይ? ይህ ትልቅ ጥያቄ ነው። ሰው ሁሉ የሚጠይቀው ጥያቄ ነው። ከዛ ይልቅ ቅድም እንደገለጽሽው ከቶኪዮ ኦሎምፒክ ጊዜ ጀምሮ የሚነሱ በጣም ውዝግቦች አሉ፣ ክርክሮች አሉ። ከብሔራዊ ፌዴሬሽኖች ጋር በጣም ያልተፈታ ያልተቋጨ የስራ መነጣጠቅ እና የመሳሰሉት ሰፊ የሆኑ ችግሮች አሉ። So እነዚህን መልካም ስራዎች ትተን በዚህ ከተጠመድን ምንድን ነው የኛ ኃላፊነት? በብሔራዊ ፌዴሬሽን ህዝብ ትሰሩልናላችሁ ብሎ መርጦ በፕሬዝደንትነት፣ በስራ አስፈጻሚነት፣ በኦሎምፒክ ጠቅላላ ጉባኤ ኃላፊነት ሰጥቶን ስራ ስንሰራ ለዚህ ነው ወይ የመረጠን? ይህንን በጎ የኦሎምፒዝም አስተሳሰብ ልንሰራ ነው ወይስ ባላስፈላጊ ንትርኮች ሀገርን የሚጎዱና በጣም መለያየትን የሚፈጥሩ ስራዎችን ማከናወን ነው የእኛ ስራ? እና እነዚህ ነገሮች መታሰብ መቻል አለባቸው። እያንዳንዱ የጠቅላላ ጉባኤ አባል፣ እያንዳንዱ የስራ አስፈጻሚ ኮሚቴ አባል ምንድን ነው እየሰራ ያለው? በጣም ትችላላችሁ፣ አቅም አላችሁ፣ በገንዘባችሁ፣ በጉልበታችሁ፣ በእውቀታችሁ አገራችሁን ታገለግላላችሁ ተብሎ የሚታሰቡ ሰዎች ናቸው አይደል? በአገር አቀፍ ደረጃ እውቅና ያላቸው ሰዎች ኦሎምፒክ ኮሚቴ ውስጥ ገብተው ስራ የሚሰሩት። So ምንድን ነው እንደዚህ አይነት ውዝግብ? እና ይሄ በጣም በእውነት ህዝብን ያሰለቸ፣ በጣም እጅግ በምን መልኩ ሊገለጽ እንደሚችል አላቅም። ግን በዚህ መንገድ በአገር አቀፍ ደረጃ ትልልቅ እውቅና ያላቸው ተቋሞች ስራቸውን እንደዚህ በውዝግብ ውስጥ ማሳለፋቸው በእውነት በጣም የሚያሳዝን ነገር ነው። እንግዲህ የሚመለከታቸው ሰዎችም አካላትም ችግሩ መፈታት መቻል እንዳለበት እንገነዘባለን። በዚህ መንገድ መረዳት አለብን። እንግዲህ ኦሎምፒዝምን ካየን የሰዎችን በማህበረሰብ ውስጥ ሊኖራቸው ስለሚገባ ኃላፊነት የሚያስተምር ትልቅ ተቋም ነው። እያንዳንዱ ግለሰብ የራሱ ክህሎት እንዳለው develop አቅሙን አሳድጎ ትልቅ ሰው የሚሆንበትን መንገድ የሚያስተምር፣ በተለያዩ ተቋሞች ተገኝቶ ኦሎምፒዝም በጣም የሚስፋፋበት፣ የሚያድግበት፣ ከዚሁ ጋር ስፖርትን አያይዞ ትልልቅ ስራዎች የሚሰሩበት ተብሎ የሚታሰብ ትልቅ ተቋም ነው። በዓለም አቀፍ መድረክም ይህንን ነው የምናውቀው። ግን ከዛ አንጻር አሁን ላይ ስንመለከተው የ National ኦሎምፒክ ኮሚቴ ስራ ኢትዮጵያ ውስጥ ምን ይመስላል የሚለው ነገር በጣም አነጋጋሪ ነው። ችግሮች መፈታት መቻል አለባቸው። እንዴት ሊፈቱ ይችላሉ? ማን ይፈታቸዋል? የሚለውን እንግዲህ በተደጋጋሚ እኛም ለማሳየት እንሞክራለን። እንግዲህ የሚመለከተውም አካል ደግሞ በስፋት ሁኔታዎችን ማየት አለበት ብዬ አምናለሁ። እንግዲህ ኦሎምፒዝም ስንል ዓለም አቀፋዊ የሆነ Ethics ን ከፍ ማድረግ ነው፣ ማስተዋወቅ ነው። የሚጠቅምን አስተሳሰብ፣ አሰራር ለዓለም ሕዝብ ማስረጽ፣ ይሄ መከባበርን፣ ይሄ ነው ትልቁ ነገር። Universal የሆኑ fundamental የ ethical principle የሆኑትን ነገሮች ሁሉ እያየ በየሀገራቱ የሚያስፋፋ የሚያሳድግ ነው። እንዴት ነው ራሳችን ethics ሳንጠብቅ ስለ ethics አስተምሩ ተብለን ስልጣን የሚሰጠን? እና እነዚህ ነገሮች በጣም በጣም አሳሳቢ ናቸው። በየጊዜው የውዝግብ ቤት መሆን መቻል የለበትም። አሰራሮች ግልጽ መሆን መቻል አለባቸው። የእኔ ስራ ምንድን ነው ብሎ መጠየቅ ማወቅ ያስፈልጋል። የነገሌ ስራ ምንድን ነው? የብሔራዊ ፌዴሬሽን ስራ፣ የመንግስት ስራ ምንድን ነው? ሁሉንም የሚገዛ ደግሞ ደንብ መመሪያ አለ። እሱን መከተል አለመከተል ደግሞ የእኛ ኃላፊነት ነው። ሰው እስከሆን ድረስ አስበን መስራት መቻል አለብን እና ኦሎምፒዝምም ደግሞ የሚያስረዳው የሚያሳውቀው ይህንን ነው። በጣም harmonious የሆነ ያደገን ማህበረሰብ የመፍጠር፣ በጣም well together መሆን የሚችል፣ በጣም friendship ያለው አብሮነትን ሰላማዊ ማህበረሰብን ከመፍጠር አንጻር የሰውን መብት የመጠበቅ መክበር መከበርን የሚያስረዳ የሚያስተምር ተቋም ነው ኦሎምፒክ። ስለዚህ ከዚህ አንጻር ማየት የሚገባን ብዙ ነገሮች ስላሉ እነዚህን ነገሮች በምን መንገድ ማስተካከል ይቻላል? እንግዲህ ባለቤቱ ራሱ በራሱ መንገድ መሄድ አለበት፣ ወይም ደግሞ ችግር ካለ የሚመለከታቸው የስራ አስፈጻሚ ኮሚቴ አባላት መፍታት መቻል አለባቸው። ስራ አስፈጻሚ ኮሚቴ መፍታት ካልቻለ ስራ አስፈጻሚ ኮሚቴዎችን የመረጠው ጠቅላላ ጉባኤ መፍታት መቻል አለበት። ጠቅላላ ጉባኤው ደግሞ መፍታት ካልቻለ መንግስት ችግሩ በምን መንገድ ይፈታል የሚለውን ነገር ደግሞ አብሮ መስራት መቻል አለበት። በዚህ መንገድ ነው እንግዲህ የስፖርት ትልልቅ ተቋማችን አስተካክለን መሄድ የምንችለው ነው። እንግዲህ ይሄ ነው value፣ የኦሎምፒዝም value ን ማወቅ መቻል ያስፈልጋል። Excellency፣ respect መደራረግ፣ friendship ን ማጽናት፣ ይሄ ነው እንግዲህ መልካምነት፣ ጥሩነት፣ መከባበር፣ ወንድማማችነት የሚለውን ነገር ነው እንግዲህ በዓለም አቀፍ ደረጃ International ኦሎምፒክ ኮሚቴ የሚያስተምረን። ከዛ ባለፈ ምንድን ነው እንግዲህ ኦሎምፒክ ኮሚቴ ስፖርትን promote ያደርጋል። ኦሎምፒክ ኮሚቴ culture ን develop ያደርጋል፣ ያስተምራል፣ ትምህርት እንዲያድግ ስልጠና ይሰጣል። IOC ምንድን ነው የሚለው? International ኦሎምፒክ ኮሚቴ የነዚህ ጥምረት ነው እንግዲህ በከፍተኛ ደረጃ ዓለምን ሊቀይር የሚችለው፣ የነዚህ አጠቃላይ ውጤት building a better world ተብሎ የተቀመጠ ትልቅ ስራ ነው እና የኦሎምፒዝም አስተሳሰብና currently እኛ እየሄድንበት ያለው መንገድ ምን ይመስላል፣ መንገዳችን ትክክል ነው ወይ ብሎ የማየቱ ነገር እንግዲህ የባለቤቶቹ ይሆናል። በዛ መንገድ ሁኔታዎችን ማየት ያስፈልጋል። ከዛ በተረፈ ማየት የሚያስፈልገው ነገር የ international ፌዴሬሽኖችስ ጉዳይ ምንድን ነው? ምንድን ነው የአንድ international ፌዴሬሽን የስራ ኃላፊነት ምንድን ነው? Technical ጉዳይ ነው የፌዴሬሽን ጉዳይ። ወጣቶችን ወይም አዋቂዎችን ሊሆን ይችላል፣ በዓለም አቀፍ መድረክ በየስፖርት አይነቱ እውቅና እንዲያገኝ ስፖርቱን promote የማስተዋወቅ ከፍ የማድረግ ስራ አንድ፣ ሁለተኛ ተወዳዳሪ ስፖርተኞችን ደግሞ በውድድር ውስጥ ከቶ ካወዳደረ በኋላ በዓለም አቀፍ መድረክ ላይ እንዲሳተፉ ማድረግ ነው። ይሄ ነው የ international ፌዴሬሽኖች ማን ነው የአገር ውስጥም ቢሆን በ national level ም ቢሆን ፌዴሬሽኖች ስራቸው ይሄ ነው። በፌዴሬሽን ስራ ውስጥ ኦሎምፒክ የሚገባ ከሆነ፣ በፌዴሬሽን ስራ ውስጥ የመንግስት ምንትን የሚገባ ከሆነ ይሄ ነው በጣም አስቸጋሪ የሚሆነው። ስለዚህ አሁን ላይ እየታየ ያለው ነገር ውድድሮች እየተካሄዱ ነው በኦሎምፒክ ኮሚቴ አማካኝነት እና እነዚህን በተመለከተ ምንድን ነው እየተባለ ያለው? ምንድን ነው ልንሰጥ የሚገባን መልስ ምንድን ነው? የ National ኦሎምፒክ ኮሚቴ ስራስ ውድድር ማወዳደር ነው ወይ የሚሉትን ነገሮች እናያለን። እንግዲህ እስካሁን ከተሰጠው ሀሳብ ተነስተሽ እንግዲህ እስቲ።
እንደው አሁን ደግሞ የወጣቶች ውድድር በኦሎምፒክ እየተካሄደ ነው። ውድድሩን በተመለከተ ደግሞ ብዙ ግልጽ ያልሆኑ ጉዳዮች አሉ። ይሄ ደግሞ ከፍተኛ ውዝግብ እያስነሳ ነው። የመጀመሪያው ችግር ሳይፈታ እንደገና ላይ ደግሞ ሌላ ውዝግብ መጨመር ምንድን ነው?
የቶኪዮ ኦሎምፒክ ችግሮች ግልጽ አልሆኑም። አገር ያንቀሳቀሰ ሁላችሁም ትዝ ይላችሁ እንደሆነ በጣም ብዙ ክርክር ያስነሳ ነበረ። ግን ጊዜ የጨመረ ሲመጣ እንደገና ነገሮች እየተረሱ መጡና ደግሞ አሁንም ደግሞ ሌላ አዲስ ክስተት ተከስቷል። ስለዚህ እንግዲህ እነዚህን ነገሮች እንግዲህ በተቻለ መጠን የሚመለከታቸው ባለሙያዎች ጋር ቁጭ ብለን መነጋገር አስፈላጊ ነው የሚመስለኝ። እሱን እናደርጓለን ብዬ አስባለሁ። ከዛ በተረፈ ግን የ National ኦሎምፒክ ኮሚቴን፣ የኢትዮጵያ ኦሎምፒክ ኮሚቴን አጠቃላይ እስቲ ምን ይመስላል የሚለውን ነገር ያው በተወሰነ መንገድ ያው መረጃው አሁን በቅርቡ ስለደረሰን ብዙ ወደፊት የምናየው ነገር እንዳለ ሆኖ አደረጃጀቱ ምን ይመስላል National ኦሎምፒክ ኮሚቴ የሚለው ነገር በጣም ወሳኝ ነገር ነው። እንግዲህ አንድ በጣም የሚገርመኝ ነገር በ National ኦሎምፒክ ኮሚቴ ውስጥ ክልሎቹ ሁሉ vote እያደረጉ ተሳትፎ አላቸው። እንደዚህ አይነት አደረጃጀት በዓለም ላይ አለ ወይ? ክልል ምን ይሰራል? በ National ኦሎምፒክ ኮሚቴ ውስጥ vote እያደረገ ድምፅ የሚሰጥ ምንድን ነው? የዓለም አቀፍ ኦሎምፒክ ኮሚቴ አሰራር ምንድን ነው የሚያስረዳው? ለምንድን ነው የክልሎች እዛ ውስጥ የገባው? Okay፣ ከገባስ ለምንድን ነው የማይስተካከለው? እንግዲህ አጠቃላይ አሰራራችን ከአደረጃጀታችን ስህተቶች የሚነሱ ከሆነ የዛ ስህተት ወይም ደግሞ የዛ ችግር መነሻ ብዙ ሌላ ችግሮችን እየወለደ ይመጣል ማለት ነው። ስለዚህ የመጀመሪያው ማንኛውም አይነት አሰራር አደረጃጀትን ማስተካከል፣ ህጋዊ ማድረግ እና በቀጥታ የ International ኦሎምፒክ ኮሚቴን አደረጃጀት መመልከት፣ የሌሎች ሀገሮችን አደረጃጀት መመልከት፣ ከዛ በተለየ የእኛ አደረጃጀት የሚለይበት መንገድ ምንድን ነው? ምን ታስቦ ነው? ለምንድን ነው በዛ መልኩ እንድንሄድ የተፈለገው የሚሉትን ጥያቄዎች መመለስ ያስፈልጋል። ለዚህም ደግሞ መልስ መስጠት የሚገባቸው ሰዎች ከብሔራዊ ፌዴሬሽን እሰራለሁ፣ በየፌዴሬሽን ውስጥ ፕሬዚዳንት ሆኜ ያገለግላለሁ፣ ይሄን ማድረግ እችላለሁ፣ ስፖርቱን እወደዋለሁ ብለው ገብተዋል።
እውነት ነው።
ህዝብን ለማገልገል ስፖርቱን ለማሳደግ ነው አይደለ? እነዚህ ሰዎች አሉ እዛ ውስጥ። በየብሔራዊ ፌዴሬሽን ውስጥ ጠቅላላ ጉባኤ አለ። ይሄንን ጉዳይ ይሰማል። እንዲስተካከል ለምንድን ነው pressure የማይፈጥረው? ለምንድን ነው ይሄ ነገር የተበላሹ ነገሮች ወይም መስተካከል ያለባቸው ነገሮች ለምንድን ነው እንዲስተካከሉ ስራዎች የማይሰሩት የሚሉት ጥያቄዎች በጣም በጣም ወሳኝ ናቸው።
አቶ መሰረት፣ እዚህ ላይ ግን እኔ ስፖርቱ ላይ በተለይ በዚህ ሰዓት የግለሰቦች አለመግባባት፣ የግለሰቦች የተለየ ፍላጎት አገርን እንደ ሀገር እየጣለ image እያበላሸ ነው ያለውና ምን ትላለህ? ስለዚህ
ይሄ ነው አውድ በጣም ማለት ከግምት ውጭ የሚሆኑ ነገሮች በጣም እየታዩ ነው የመጡት። ይሄ የፈለገው ልንል እንችላለን። የመንግስት ኃላፊነት በጣም መታየት መቻል አለበት። መንግስት ፍቃድ ለ National ኦሎምፒክ ኮሚቴ፣ አሁን ለእኛ ጋር ያለው ኦሎምፒክ ኮሚቴ፣ ለእያንዳንዱ ብሔራዊ ፌዴሬሽን እውቅናና ፈቃድ ሰጥቶ በሀገር ውስጥ፣ አገር ማለት ነው፣ በሀገር ውስጥ እንዲሰሩ ኃላፊነትን ወስዶ ፈቃድ ሰጥቶ የሚያሰራው መንግስት ነው። መንግስት ያው የህዝብ ተጠሪ ስለሆነ ያ መንግስት ማለት ደግሞ ባህልና ስፖርት ሚኒስቴር ነው። ባህልና ስፖርት ሚኒስቴር ደግሞ የሚተዳደርበት የራሱ የሆነ የመተዳደሪያ ደንብ አለው። የስፖርት ማህበራት የመተዳደሪያ ደንብ መመሪያ አለ። ያንን መመሪያ የማስተግበር፣ በመመሪያው መሰረት እያንዳንዱ ብሔራዊ ፌዴሬሽን፣ በመመሪያ መሰረት የኦሎምፒክ ኮሚቴ መሄድ እንዳለበት ተከታትሎ ስራዎችን ማስፈጸም መቻል አለበት። ህጎች የማይከበሩ ከሆነ፣ በአግባቡ የማይሄዱ ከሆነ፣ በህግ ላይ ሰው እየተነሳ የራሱን መንገድ፣ የራሱን ትንታኔ፣ የራሱን አሰራር የሚከተል ከሆነና የሚቆጣጠረው አካል ከሌለ የምናያቸው ችግሮች እየጎሉ እየገዘፉ ይመጣሉ ማለት ነው። ስለዚህ ከዚህ አንጻር እንግዲህ የመንግስት ኃላፊነት፣ ይቅርታ፣ ከፍተኛ ነው የሚሆነው። መንግስት ላይ ብቻ ደግሞ የሚጣል አይደለም። እንግዲህ መንግስት በዘረጋው structure የፌዴሬሽኖች የኦሎምፒክ ኮሚቴ አሰራር መሰረት ጠቅላላ ጉባኤ አለ። እነዚህ ጠቅላላ ጉባኤዎች ያው እንደተባለው እንግዲህ ክልልም ገብቶበታል። ኦሎምፒክ ኮሚቴ ለብዙ ጊዜ ነው ሲሰራበት የቆየው።
በብሔራዊ ፌዴሬሽኖች ተመርጠው የሚሰሩ የሚያገለግሉ ሰዎች አሉ። ምንድን ነው የሚሰሩት? Okay፣ ከአቅማቸው በላይ የሆነ ነገር ካለ መውጣትም አንድ ነገር ነው። ሕግ ካልተከበረ፣ በስርዓት መመራት ካልቻልን፣ ስፖርቱን ማሳደግ ካልቻልን፣ ስፖርቱ በራሱ ቢዝነስ ፈጥሮ እንዲመራ መስራት ካልቻልና ሁል ጊዜ ከመንግስት የሚሰጠውን ነገር እየጠበቅን አብረን እንትን የምንል ከሆነ በጣም አስቸጋሪ ነገር ነው። ስለዚህ በዚህ ደረጃ የተቀመጡ የጠቅላላ ጉባኤና የስራ አስፈጻሚ ኮሚቴ አባላት ራሳቸውን መጠየቅ መቻል አለባቸው። በመመሪያና በደንቡ ደግሞ መንግስት ተከታትሎ ችግር ያለበትን አካል ማሳየት መቻል አለበት። ይሄ ነው እንግዲህ ዋናው ማየት የሚገባን ነገር።
እዚህ ላይ ምንድን ነው ችግሩ? ማለት እንግዲህ እነዚህ ሰዎች እንደምናያቸው የተሻለ የህይወት ደረጃ ላይ ያሉ ሰዎች ናቸው። አብዛኛዎቹ ኮሚቴ ውስጥ ያሉት የምናውቃቸው ተጽዕኖ ፈጣሪዎችም ጭምር ናቸው እና ስልጣኑ ላይ አሰፍስፈው እንደመጡ ስልጣኑ ላይ ለመቆየት እጅግ በጣም ብዙ ጊዜ ተነጋግረናል። በዚህ ሚዲያዎችን ተጠቅመው፣ የተለያዩ ቲፎዞችን ተጠቅመው ስልጣናቸው ላይ ለመቆየት ያላቸውን ጊዜ፣ ገንዘብ፣ እውቀት፣ ሁሉ ነገር invest አድርገው ባለበት ሁኔታ ምንድን ነው ስፖርቱ ጤናማ ሆኖ እንዳይቀጥል የሚያደርጉበት ፍላጎታቸው ምንድን ነው?
ይሄ የሁሉም ህዝብ ጥያቄ ነው። የእኔም የሁሉም ሰው ጥያቄ ነው። ምንድን ነው ችግሩ ነው?
እና መንግስት ስለምንድን ነው ይሄንን እርምጃ መውሰድ አቅም ያጣው?
እኔ I don't know፣ ፊት መታየቱ ምንድን ነው የሚጠቅመው ነው። አሁን እኔ በሀገር አቀፍ ደረጃ ቅድም ሆን ብለን ያነሳ ነው አይደለም? የኦሎምፒዝም አስተሳሰብ ህዝብን ከፍ የማድረግ፣ ህዝብን የማሰልጠን፣ የተሻሉ አስተሳሰብ አሰራሮችን በመፍጠር ሰዎች የሚጎለብቱበት፣ የሚያድጉበት፣ ከስፖርት ጋር አብሮ በ education ከትምህርት ቤት ከተለያዩ ተቋማት ጋር ሆኖ የሚሰሩ በጣም ብዙ ስራዎች አሉ ከኦሎምፒክ ጋር በተገናኘ።
እውነት ነው።
እነዛ ላይ ነው focus ማድረግ የሚያስፈልገው ወይስ በክርክርና በአለመግባባት በየጊዜው ቴሌቪዥን ውስጥ በየጊዜው በሬዲዮ እየቀረቡ ራስን figure ማድረግ? እንደዚህ አይነት ነገሮች ናቸው በጣም እያደጉ በጣም እየተለመዱ የመጡት ነገሮች። እና ህዝቡም ደግሞ የሚያሳዝነው ነገር ደግሞ ምንድን ነው፣ ከዚሁ ጋር ተያይዞ ሰው ማህበረሰቡ የተሻለ መረጃ፣ እውነተኛ መረጃን እንኳን የማግኘት መብት እንዳይኖረው በተለያየ መንገድ የሚዲያ ተቋማት እነዚህን አካላት promote የማድረግ ስራ መስራታቸው ነው።
እውነት ነው።
ይህ በጣም የሚያሳዝን ነው።
በተደጋጋሚ አንስተነዋል።
አዎ፣ በሙያው ላይ ሙያውን አውቃለሁ፣ በሙያው ላይ ስራ መስራት እችላለሁ ብሎ ፈቃድ ወስዶ የሚሰራ አካል የግለሰቦችን የተዛባ አስተሳሰብና አሰራር promote የማድረግ ስራ፣ የቅጥር ስራ፣ እንደዚህ አይነት ተግባሮችን ይፈጽማል። ለዚህ ነው በአብዛኛው ምንድን ነው መረጃዎች distort ይሆናሉ። በቃ ሰው የትኛውን ይመን?
ሆን ተብሎ ነው።
ሰው የሚያምንበት ነገር ሁሉ ግራ ይገባዋል። እና እንዲህ እንዲህ አይነት ነገሮች አሉ። እና መንግስት ምንድን ነው ማድረግ ያለበት ብዬ የማስበው፣ ያው ባለሙያም ስለሆንኩና በዛም አካባቢ በብዛት ስለሰራው፣ ገዢ የሆነውን የማህበራት የመተዳደሪያ ደንብ መመሪያ practically implement ማድረግ መቻል ያስፈልጋል። ያወጣነው ደንብ በአግባቡ መስራት ካልቻለ ምንድን ነው ችግሩ? አሁን ብዙ ጊዜ ብሔራዊ ፌዴሬሽኖች ምርጫ ያካሂዳሉ። ምርጫ በሚያካሂዱበት ጊዜ ትክክለኛውን የምርጫ ሂደት በተመለከተ እያንዳንዱ ብሔራዊ ፌዴሬሽን ማከናወኑን መከታተል መቻል ያስፈልጋል። ብሔራዊ ፌዴሬሽን ተጠያቂ መሆን አለበት። እኔን ፕሬዚዳንት አድርገኝ፣ እኔን ስራ አስፈጻሚ አድርገኝ ብሎ በጓዳ መጥቶ የተመረጠ አካል እዚህ ደረጃ ደርሶ የሀገርን ስፖርት በከፍተኛ ሁኔታ ሲጎዳ፣ ሲያሽመደምድ ይታያል። በዚህ መንገድ የሚመጡ ሰዎች ማለት ነው። ስለዚህ በግልጽ nominee ዎች በብሔራዊ ፌዴሬሽን የስራ አስፈጻሚ ምርጫ ጊዜ በሚዲያ ቀርቦ መስራት የሚችሉትን አስተዋውቀው እኔ እንደዚህ ያደርጋለሁ ብሎ ስራቸውም በተግባር እንትን ማለት አለበት። የምርጫው ሂደትም የተሳሳተ ሆኖ የቀጠሉ እኮ አሉ ብዙ። ይሄን ማውጣት መቻል ካልቻልን በምን መንገድ ነው ውጤታማ ልንሆን የምንችለው? ስለዚህ እንደዚህ አይነት ተመሳሳይ ችግሮች አሉ። እንግዲህ አሁን ደግሞ ሌላ ውዝግብ መጥቷል። የወጣቶች ውድድር በሚል በተነሱት እንትኖች ላይ ምንድን ነው እንግዲህ ለእኔ ትንሽ አስገራሚ የሆነብኝ፣ እንግዲህ ባህልና ስፖርት ሚኒስቴርም እንደማያውቀው ብዙም በዚህ አሁን ኦሎምፒክ ኮሚቴ በሚያከናውናቸው ውድድሮች ላይ እንግዲህ እንደዚህ ከሆነ እንዴት ነው አሁን እኔ አንድ ውድድር፣ ዓለም አቀፍ ውድድር፣ እያንዳንዱ ውድድር ትስስር አለው። ከታች ይጀምራል ፕሮግራም ሆኖ እንግዲህ ለምሳሌ አሁን ካፍ የሚያወጣቸው ውድድሮች አሉ። ካፍ ለሚያወጣቸው የክለብ ሻምፒዮኗ ወይም ደግሞ የተለያዩ የሀገራት ውድድር አስቀድሞ መዘጋጀት እንዲችል እያንዳንዱ ብሔራዊ ፌዴሬሽን ውድድሮችን ያከናውናል አይደለም? ልክ እንደዛ ሁሉ የኦሎምፒክ ውድድርም ካለ አስቀድሞ በእቅድ የተያዘና ከብሔራዊ ፌዴሬሽኖች ጋር በእቅድ የተሰራ ስራ አለ ወይ? ባህልና ስፖርት ሚኒስቴርስ ይሄንን አስቦ፣ ምክንያቱም ፈንድ የሚያደርገው ገንዘብ የሀገራዊ ውድድር እስከሆነ ድረስ መንግስት ነው ውድድሮችን የሚያከናውነው አይደለም? መንግስት ውድድሮችን ሲያከናውን እቅድ ይዞ፣ ፋይናንስ አድርጎ፣ ክትትል አድርጎ ነው አይደለ? ስለዚህ ብሔራዊ ፌዴሬሽኖች በራሳቸው የሄዱበት ነገር አለ ወይ? በእቅድ ከኦሎምፒክ ኮሚቴ ጋር የሰሩት ከዛሬ አመት 2 አመት በፊት ፕሮግራም አውጥቶ የሰሩት ነገር አለ ወይ? ታዳጊ ወጣቶች እድሜያቸው ተመዝግቦ ተይዞ progressively ስልጠና ተሰጥቷቸው ሲሰለጥኑ ነው ወይ የኖሩት የከረሙት? በዚህ መንገድ ነው ወይ የመጡት ነው ወይስ ለውድድር ተብሎ በአየር ላይ ዝም ብሎ ታፍሶ የመጣ? እንደዛ የሚያስብል ነገር ላይ ለመድረስ የሚያስችለን ነገር ነው። ምክንያቱም በአገር አቀፍ ደረጃ ባህልና ስፖርት ሚኒስቴር ብዙ የማያውቀው ውድድር እየተካሄደ ከሆነ national ፌዴሬሽኖች እስከዚህ አንጻር ምንድን ነው የሚሉት? የሚያውቋቸው ወጣቶች ነበሩ ወይ? ሲከታተሏቸው የነበሩ፣ ኦሎምፒክ ኮሚቴ ሲደግፋቸው የነበሩ፣ ለአመት ለ2 አመት follow up ሲደረጉ የነበሩ ታዳጊ ወጣት ሰልጣኞች ነበሩ ወይ? ምክንያቱም ውጤት ለማምጣት ነዋ። ከዚህ በኋላ ተከታታይነት ያለው ውድድር መኖር መቻል አለበት እና በዛ process ውስጥ ያልመጣ ነገር ነው ወይ? ምክንያቱም የማይታወቅ ከሆነ አላቆም የሚል አካል ካለ በዚህ መንገድ መፈተሽ ያስፈልጋል። ወጪ ነው ማለት ነው፣ ኪሳራ ነው የሚሆነው። ስለዚህ ይሄ እንዴት ነው የሚታየው የሚለውን ነገር በእውነት የሚመለከተው አካል ሁሉ ቁጭ ብሎ መነጋገር መቻል አለበት። አለመግባባቱ መፈታት መቻል አለበት። ስለዚህ ስፖርቱን እንግዲህ እንዲመራ ፈቃድ የተሰጠው በመንግስት የተቋቋመ በሚኒስትር ደረጃ የተቀመጠው መስሪያ ቤት ነገሩን አይቶ ይፈታል የሚል እምነት አለኝ። ያሉትን ችግሮች ደግሞ በጋራ ቁጭ ብሎ ከዚህ በኋላ የተሰሩት ከዚህ በፊት የተሰሩት ችግሮች እንዳሉ ሆነው ከዚህ በኋላ ችግሮች መከሰት የለባቸውም የሚልም አቋም ሊኖረን ይገባል ማለት ነው። ከዚህ ጋር በተያያዘ በተለይ ድጋፍ የሚሰጡ፣ በተለያየ መንገድ የተዛባ መረጃ የሚያስተላልፉ ሚዲያዎችም ሊያስቡበት ይገባል። ትክክለኛውን ነገር የማሳወቅ፣ እንደ ሙያተኛ ነገሮችን በደንብ በመረዳት ስራዎችን መስራት ይጠበቃል የሚል ሀሳብ አለኝ። እንደተናገርኩት ነው እንግዲህ በአጠቃላይ በእቅድ ተይዞ የተሰራ ስራ ከሆነ ዋናው እንግዲህ ስፖርቱን የሚመራው አካልና ፍቃድ ሰጥቶ እያንቀሳቀሳቸው ያለው አካል የማያውቀው ከሆነ በጣም አስቸጋሪ ነው። እንግዲህ ከዚህ የተለየ መረጃ አለኝ የሚል አካል ደግሞ ካለ ከእኛ ጋር መነጋገር ይችላል። በዚህ መንገድ ማየት ነው ያለብን። ምንድን ነው እንግዲህ ሌላው እዚህ ጋር ማንሳት የምፈልገው ነገር አንዳንድ ነገሮችን ስለሰማ ውድድሩ እየተካሄደ ያለ ነገር ግን even ውድድሩ አሁን እየተካሄደ እያለ የዳኞች ችግር ሁሉ እንዳለ፣ ምክንያት ከአንዳንድ ትልቅ ፌዴሬሽኖች ጋር ግጭቶች ስላሉ ዳኛ ያለመመደብ፣ እውቅና ያለመስጠት ማለት ነው። ይህንን ውድድር ይሄ ምን ማለት ነው? እንግዲህ የሚፈሰውን ገንዘብና የሕዝብ ሀብት የመንግስት ገንዘብ በከፍተኛ ደረጃ ወጡ ብዙ አትሌቶች መጥተው ውድድር እያደረግኩ ነው የሚል አካል አለ። መልስ መስጠት አለበት። Actually ከምን መነሻ ነው፣ ቀጣይነት ያለው ውድድር ነው ወይ ምናምን የመሳሰሉት ነገሮች መመለስ እንዳለበት ሆኖ ከዚህ ጋር ደግሞ ያለው አካል መልስ መስጠት መቻል አለበት። ሌላ እንደውም በጣም ትንሽ ፈገግ የሚያሰኝም ነገር የሰማሁት ነገር ምንድን ነው? ልክ ከዛሬ 40ና 50 በፊት እንደነበረው በባንዲራ ሁሉ የ100 ሜትር ውድድር የማስጀመር፣ which means እንግዲህ አሁን ላይ በዚህ level ውድድሮችን ማከናወን በእውነት በጣም የሚገርም ነው። ይሄ እንግዲህ ምንድን ነው የገባንበትን ነገር እንትን ነው ከሌላው ጋር ተስማምቶ ያለ መስራት።
ያኛው አካል የሚመልሰው ነገር እንደተጠበቀ ሆኖ ማለት ነው። እና እንዲህ እንዲህ አይነት ነገሮች አሉ እና ይሄ በሙሉ እንግዲህ ስፖርታችንን በከፍተኛ ደረጃ የሚጎትት ስለሆነ እኛም በቀጣይ የምናየው ነገር ይሆናል። እንግዲህ ሌላውም የሚመለከተው አካል የሚመልስ ይሆናል። እንግዲህ ምናልባት እዚህ ላይ የምትይው ሀሳብ ካለ።
አይ፣ እኔ ትንሽ ያሳዝናል። እዛ ቦታ የተቀመጡ ሰዎች በእድሜ የበሰሉ፣ ስምና ዝናም ያላቸው ናቸው አንዳንዶቹ። ምንድን ነው እንደዚህ አይነት ፉክክርና እልህ ተጋብተው አገርን መጉዳት ለምን አስፈለገ? ምንድን ነው አላማቸው? ምንድን ነው ወይስ ከጀርባ ያለው? እኔ ሁልጊዜ የማይገባኝ ነገር ከጀርባ ያለ ኢትዮጵያን ለመጣል በዚህ በተለይ በስፖርቱ፣ መቼም ኢትዮጵያ አሁን ያለችበት ሁኔታ ወደ ፖለቲካው ገባሽ ባትለኝ ያለችበት ሁኔታ ልጆቿ በደንብ ትኩረት ሊሰጧት ይገባል አይደለ እንዴ? እድሎችን ተጠቅመው አገራቸውን ማገዝ ሲገባቸው በሀገር አቀፉም በዓለም አቀፉም ደረጃ ላይ የኢትዮጵያን ስምና ክብሯን የሚያጎድፍ ስራ የሚሰሩ፣ በእድሜያቸው የበሰሉ፣ ሙያው አላቸው ተብለው እዛ ላይ የተቀመጡ፣ ሕዝብ ያከብራቸዋል የተባሉ፣ በምንም ነገር ተጽዕኖ ፈጣሪ የሆኑ ሰዎች ናቸው። እና ምንድን ነው ሴራ? እኔ ሴራ ነው ሁልጊዜ የሚታየኝ እዚህ ላይ። ምንድን ነው ስፖርቱ ላይ ያለው ሴራ ምንድን ነው? ምንድን ነው እንዳይፈታስ የሚፈለግበት ምክንያት ምንድን ነው?
መልስ የለንም ለዚህ። አንደኛ ስፖርቱን ያለምንም ጥያቄ ይጎዳል። ብዙ መስራት የሚጠበቅባቸው ትልቅ ተቋም ይዘው ያንን ሳይሰሩ እንደገና ደግሞ ሌላ ወደኋላ መጎተትም ጭምር ነው። ሁለተኛ ከዚህ የሚገኝ ክብር ምንድን ነው?
ይሄ ውርደት ነው እንጂ አንተ በተቀመጥክበት ኃላፊነት ላይ በአግባቡ አመራር ሰጥተህ ኃላፊነትህን ካልተወጣ የአቅም ችግር ነው የሚባለው አይደል?
ትልቅነትስ ምንድን ነው?
Even ሰው ለራሱ ክብር ታሪክ ታሪክ እኮ ነው ይሄ። መቼም ተከትቦ ይቀመጣል እኮ ይሄ። ኢትዮጵያን ማን ጎዳት፣ እንዴት ጎዳት የሚለው ታሪክ ውስጥ ይካተታል። አንዱ ስፖርቱ ነው አይደለም? ግለሰቦች ናቸው እየጎዱት ያለው። ሌላው ባለፈው አንድ ስለ ስፖርት ኢንቨስትመንት ስናወራ መንግስት ከፍተኛ በጀት እያወጣ ነው ስፖርቱን እየደገፈ ያለው። ያም ራሱ መታየት አለበት። ከዚህ ጉዳይ ጋር በተያያዘ ከዓለም አቀፍ የስፖርት ፌዴሬሽንም የሚገኘው ገቢም ትኩረት ተሰጥቶት በደንብ ሊገመገም ይችላል። ሰዎች ለምንድን ነው እዛ ላይ የሚራኮቱት? ለምንድን ነው ስልጣኑን የፈለጉት? ለምን አላማ ነው? ምንድን ነው motive ኣቸው? ይሄ በደንብ አድርጎ አገሬን እወዳለሁ የሚል የሚዲያ ባለሙያ ካለ፣ አገሬን እወዳለሁ የሚል ምንድን ነው የመንግስት ኃላፊ ካለ እዚህ ላይ ትኩረት ሰጥቶ መፍትሄ እንዲመጣ መረባረብ አለበት እንጂ ሚዲያው ቲፎዞ ሆኖ እንደገና ደግሞ ትክክለኛው መረጃ ተገልብጦ ታፍኖ እንዴት ነው አገር መውደድ?
መቻል አለበት
እንዴት ነው በሀገር እዚህ ጋር እኮ ቁጭ ብለን የምናወራው አገራችን ስላለች ነው አይደለ? ስለዚህ ይሄ ነገር ትኩረት የሚሰጥበት እልባት ማግኘት በአስቸኳይ።
እልባት ማግኘት መቻል አለበት። ራሳችንን አዎ የምናሳይበት ሳይሆን ተቋማችን ያስቀመጠው mission አለ አይደል? የእያንዳንዱ ተቋም ኃላፊነት እና ተግባር አለ። ያንን ነው እንጂ መተግበር ያለብን የግል ባህሪያችንን አደባባይ ላይ አውጥተን ስፖርቱን I don't know መጠቀሚያ ከሆነ መጠቀሚያ የምናደርግበት ወይም ደግሞ የግል አላስፈላጊ ባህሪያችንን የምናሳይበት መድረክ መሆን የለበትም።
እንግዲህ እንደዚህ አይነት ባህሪዎች ከጓዳ መውጣት የለባቸውም። ከቤታችን ጓዳ ወጥተው አደባባይ ላይ መውጣት የለባቸውም። ሁሉም በእድሜ የበሰሉ ናቸው። ክብራቸውን ጠብቀው ለስፖርቱ ስኬት
ያስፈልጋል። እንግዲህ አድማጮቻችን፣ ከኦሎምፒክ ኮሚቴና አጠቃላይ ከብሔራዊ ፌዴሬሽኖች ጋር በተገናኘ ያቀረብነው ፕሮግራም ለዛሬ ይህን ይመስላል። እንግዲህ በቀጣይም ተመሳሳይ ፕሮግራሞችን ሙያተኞችን አብረን ይዘን የምንወያይበት ይሆናል። እንግዲህ ወደ ቀጣዩ አጀንዳችን ባሉ ሰዓት እንግዲህ የተወሰነ ለማለት እንፈልጋለን። ሁላችንም እንደምናውቀው ባለፈው ሳምንት ቅዳሜ ልክ የዛሬ ሳምንት የሻምፒዮንስ ሊግ final ፍጻሜ ነበረ። እንግዲህ ያንን አስመልክቶ ውድድሩን ብዙ በዓለም ላይ በጣም በከፍተኛ ሁኔታ ብዙ ሲዘገብ ነው የቆየው። ምክንያቱም እግር ኳስ እንግዲህ በዓለም ላይ በጣም የሚዘወተር የሚወደድ ስፖርት በመሆኑ እና ሁለተኛም ደግሞ ሻምፒዮንስ ሊግ የእግር ኳስ ቁንጮ የክለቦች እንግዲህ የመጨረሻው ጨዋታ በመሆኑ ያው ትኩረት ተሰጥቶት በዓለም በጣም በከፍተኛ ሁኔታ ሲዘገብ ነው የቆየው። እንግዲህ እሱን አስመልክቶ የሊቨርፑልና የማድሪድን ጨዋታ አስመልክተን በተለይ የእንግሊዝ ጋዜጦች ከጨዋታ በኋላ ምን አሉ የሚለውን ነገር በተወሰነ መልኩ ለማሳየት እንፈልጋለን። በመጀመሪያ እስቲ የምናየው የexpress.com የጻፈውን ነው። እንግዲህ ሊቨርፑል ቢያሸንፍ ኖሮ ሰባተኛው የሻምፒዮንስ ሊግ ዋንጫ ያነሳል ተብሎ ተገምቶ ነበር። ነገር ግን ማድሪድ እጅግ በሚገርም ሆነ ብቃት የተተነበየውን ነገር ሁሉ አሳምኖ ውጤታማ መሆን ችሎ ዋንጫ ማንሳት ችሏል። የማድሪድ 1-0 ማሸነፍ እንግዲህ በጣም shocking ነበር ይላል እንግዲህ የእንግሊዝ ጋዜጦች ነው የጻፉት። ምክንያቱም በእርግጥ ልክ ነው፣ ሊቨርፑል በከፍተኛ ሁኔታ ጠንካራ team ነበረ፣ የህብረት team ነበረ፣ በቡድን የሚሰራ ትልቅ ቡድን ስለነበረ ዋንጫውን ያነሳል የሚል የአብዛኞች ግምት ነበር። በዚህ እንግዲህ 14ኛውን የሻምፒየንስ ሊግ ዋንጫ ማድሪድ ማሸነፍ ችሏል። ይህም እንግዲህ ጨዋታውን አስመልክቶ በዕለቱ የነበሩት ክስተቶች በተመለከተ ብዙ ተብሏል። እንግዲህ ከዛ ጋር በተገናኘ ከጨዋታው ጅማሬ በፊት አዘጋጆች ሊመጣባቸው የሚችል አቤቱታ ወይም ክስ ተነስቷል። ክስ የእንግሊዝ ሊቨርፑል ደጋፊዎች በጣም ትንሽ ያጋጫቸው ክስተት ተፈጥሯል። በስታዲ ፍራንስ ቅዳሜ የተካሄደው የፍጻሜ ሻምፒዮን ሊግ ጨዋታ ሌላ መዘዝ ይዞ እንግዲህ መጥቷል። ወደፊትም ስጋቱ ወይም ደግሞ ጎዳችሁን የሚል የእንግሊዝ የሊቨርፑል ደጋፊዎች የሚያነሱት ሀሳብ እስካሁን ድረስ እየተንሸራሸረ ነው። ይህም እንግዲህ ጨዋታው ከመጀመሩ በፊት ከስታዲየም ውጭ የነበረውን ውዝግብ አስመልክቶ ነው። ደጋፊዎች ከስታዲየም ውጭ ለመግባት ተከልክለው የቆዩ ሲሆን ከዚህ በተጨማሪም አስለቃሽ ጭስና የመሳሰሉት ነገሮች ተተኩሰው ነበረ። ሊቨርፑል ደጋፊዎች ከረፍት በኋላም ወደ ስታዲየም ለመግባት ትኬታቸውን ይዘው ታይተዋል የሚሉ ዘገባዎች ነበሩ። እንግዲህ አዘጋጆች እንደሚሉት ከሆነ ደግሞ ደጋፊዎች መምጣት ወይም መግባት በሚገባቸው ሰዓት በአግባቡ በሰዓቱ መገኘት ባለመቻላቸው ለዚህ ምስቅልቅል ችግር ተጋልጧል የሚል ነው። እንግዲህ ከተነሱት የተለያዩ ሀሳቦች እንግዲህ ከዚህ ከ final ጨዋታ ጋር በተያያዘ የማኔ ውሳኔ ነው። "Mane decision is crucial" ነው ያሉት። ማኔ እንግዲህ በዚህ ሳምንት የተጠየቀውን የኮንትራት እድሳት መልስ ለመስጠት አልፈለገም። ግልጽ ሊሆንም አልቻለም። ሊቨርፑል እንግዲህ ለመፈረም contract extension ያው አቅርቧል። ይህን ለመነጋገር ከሻምፒዮንስ ሊግ ፍጻሜ በኋላ እንዲሆን ቃል ገብቷል። ውጤቱ ወሳኝነት እንደሚኖረው የተገለጸ በመሆኑ የማኔ እንግዲህ ሁኔታውን የማሳወቅ ነገሮች ማስረዳቱ hot ሆኖ መነጋገሪያ ሆኖ መቆየቱን በዚሁ ከጨዋታው በኋላ የተነሱ የተለያዩ ሀሳቦች ናቸው። ማኔ በእለቱ እንግዲህ ብዙ ሁላችንም እንዳየነው በጨዋታው ላይ ብዙ ጥረት ቢያደርግም ከሌላው ጊዜ በተለየ በእውነት በጣም ጥሩ እንቅስቃሴዎችን አድርጎ ነበረ። ነገር ግን ያው የተፈጠሩትን አጋጣሚዎች ግብ ለማስቆጠር ጥረት ቢያደርግም የማድሪዱ ኮርቱዋ ሙከራውን አክሽፎበታል። የማድሪድ ግብ ጠባቂ በእውነት በጣም ጠንካራ ነበረ። እንግዲህ ማኔ ባየር ሙኒክ እንደሚያስፈርመው ተገልጿል። የቀዮቹ ደጋፊዎች ግን ማኔ እዚሁ እንዲቀርላቸው ጸሎት እናደርጋለን የሚል ነገር ተገልጿል። በሌላ ጎኑ እንግዲህ የተነሳ እንግዲህ ዲያዝ gamble የሚባል ነው። ያው የሊቨርፑሉ አሰልጣኝ ዲያዝን ማሰለፋቸው በብዙ የሊቨርፑል ደጋፊዎች ትንሽ አነጋጋሪ ሆኖ ቆይቷል። ከማኔና ከመሐመድ ሳልህ ጎን ሆኖ ሊያጠቃ የሚችል ሶስተኛ አጥቂ ትክክለኛውን ሰው መምረጡ ወይም ማግኘቱ ላይ ጀርገን ክሎፕ እንግዲህ ትልቅ ከባድ ውሳኔ ሆኖባቸው እንደቆየ ያው የተለያዩ ጋዜጦች ዘግበዋል። እንግዲህ ቅዳሜው ፍጻሜ ደርሶ አሰልጣኙ የመረጡት ያው ዲያዝን ነበር። ጀርገን ክሎፕ እንግዲህ በቅርቡ አሰላለፍ ሂደታቸው ተከትለው ሉዊስ ዲያዝ ተመራጭ እንደነበር ይታወቃል። ይህ ጎል እንግዲህ የማስቆጠር ብቃት ካላቸው ዲያጎ ጆታ እና እንዲሁም ደግሞ intelligent ነው ተብሎ የሚጠቀሰው ሮቤርቶ ፊርሚኖ አለመሰለፉ ትልቅ ብዥታን ፈጥሯል። ወይም ደግሞ ያው አስቸጋሪ ነው። እንደ አሰልጣኝ ሲመለከት ሶስት አጥቂ ያሉ ከዛ ውስጥ መርጦ የመሰለውን በራሱ የታክቲክ principle ሄዶ አሰልፏል። በዛም እንግዲህ ውጤታማ መሆን አለመቻላቸው ነው የተገለጸው። እንግዲህ በእርግጥ ከ65ኛው ደቂቃ በኋላ ያው የማስተካከያ ሁኔታዎችን ቢያደርጉም ውጤታማ መሆን አልቻሉም ነው። እንግዲህ ሌላው ደግሞ የአሌክስ አርኖልድ ጉዳይ ነው። እንግዲህ ሪያል ማድሪዱ ቬሸንስ በብዙ የሻምፒዮንስ ሊግ የኋላ መስመር ተጫዋቾችን እያመሰ በከፍተኛ ደረጃ ሽብር እየነዛባቸው ውጤታማ የሆነ ተጫዋች ነው። ማድሪድም ለዚህ ውጤት እንዲበቃ ያስቻለ በጣም ፈጣን የመስመር ተጫዋች ነው። እንግዲህ ትሬንት አርኖልድ እንግዲህ ይህንን መቋቋም አልቻለም። በአንፊልድ አርኖልድ እንግዲህ ያለ ቅያሬ ለረጅም ጊዜ የቆየ ተጫዋች በመሆኑና ውድድሮችን ብዙ አድርጓል። እንግዲህ ይሄ ተከላካይ እንግዲህ ውጤታማ ሊሆን አልቻለም። እንግዲህ ተቀያሪም ሳይሆን ረጅም ጊዜ መጫወቱ ለዚህ የመሰላቸትና ደግሞ ፈጣንና በጣም ጥሩ ተጫዋቾች እና ትልቅ ክለብ ባገኘው ጊዜ ሊፈታ ወይም ደግሞ መቋቋም ባለመቻሉ ጎል ተቆጥሯል። ያቺ ጎል ደግሞ ማድሪድን ውጤታማ ልታደርገው ችላ ዋንጫ እንዲያነሳ አስችለዋለች ማለት ነው። እንግዲህ አጨዋወቱ ጥሩ ካለመሆኑም በላይ በጣም uniformity የሚጎለው እንደነበር ነው የገለጹት። በዚህ ምክንያት ወጣቱ ቪኒሺየስ በቀላሉ ጎል ሊያስቆጥር እንደቻለ ነው የተገለጸው። ሌላው መነጋገሪያ የሆነው እንግዲህ timeless performance ተብሎ የማድሪዱ በጣም እየተሞካሸ ያለው ኮርቱዋስ ግብ ጠባቂ ነው። ሁሉም ሰው የሪያል ማድሪዱ ግብ ጠባቂ ምን ያክል የግብ በሩን እንዳስጠበቀ የራሱን ግምት እንግዲህ ሊሰጥ ይችላል። ቪኒሺየስ እንግዲህ የቪኒሺየስ ጎል ግን በታሪክ ሁሌም ስትታወስ ትኖራለች። ኮርቲዮስ በረኛው እንግዲህ ብዙ ኳሶችን አድኗል እና ሪያል ማድሪድ እንዲያሸንፉ ካስቻሉት ነገሮች ውስጥ ጎል ካገባ ቪኒሺየስ ይልቅ ደግሞ ግብ ጠባቂው በከፍተኛ ሁኔታ የሰራው ስራ ትልቅ ተጠቃሽ ሊሆን ይገባል። ነገር ግን እንደ እድል ሆኖ ከዚህ በኋላ በታሪክ 14ተኛውን የማድሪድ ዋንጫ ሲበላ፣ ማድሪድ ዋንጫውን ሲያገኝ ጎሉ ያስቆጠረው ተጫዋች ብቻ ነው ሲገለጽ የሚኖረው የሚል አይነት አባባል ተገልጿል። በሌላ አገላለጽ እንግዲህ የምናደንቀው ጎሉን እንጂ ጎል ሊሆኑ የሚችሉ ኳሶችን ያዳነውን ግብ ጠባቂ ብዙ አናየውም የሚል አይነት ሀሳቦች ተነስተዋል። በሌላ መልኩ እንግዲህ በቀረችን ሰዓት ማየት የምንፈልገው ዴይሊ ስታር የጻፈውን ነው። ከዚሁ ከውድድሩ ጋር በተገናኘ ሊቨርፑል ሊሸነፍ የቻለበት በዴይሊ ስታር ዘገባ መሰረት ጀርገን ክሎፕ አራት ነገሮችን እንደተሳሳቱ ያስቀምጣል። ከዛ ውስጥ አንዱ trusting Trent ይላል። አሌክሳንደር አርኖልድን ማመናቸው ለሽንፈት ዳርጓቸዋል ይላል። ከጨዋታው በፊት በአብዛኛው የነበረው ውይይትና ትችት ቪኒሺየስ እና የትሬንት አጨዋወት ምን ሊሆን እንደሚችል በጣም ሲያነጋግር ነበረ ከውድድሩ በፊት። ነገር ግን የተፈራው አልቀረም። Winger ኡ ተጫዋች ያው አድብቶ በመጠበቅ ጎል አስቆጥሮ አሸናፊነቱን የማድሪድን አረጋግጧል። እንግዲህ ባለው ፍጥነት ለብዙ ተጫዋቾች እጅግ ፈታኝ የነበረ ተጫዋች ነው። በአንጻሩ አሌክሳንደር አርኖልድ በመከላከሉ ላይ ያሳይ የነበረው ድክመት ብዙ ጥያቄዎች የሚነሱበት ወቅት ነበረ። እንግዲህ ከዛ ባለፈ ኢብራሂም ኮንቴ እንግዲህ በተሻለ መጠን ጥሩ ሲከላከል እንደነበር፣ ነገር ግን አሌክሳንደር አርኖልድ በአግባቡ ባለመከላከሉ ለቡድኑ ሽንፈት ምክንያት መሆን ችሏል የሚል ነው። ሌላው እንግዲህ ለ failure ው አንዱ ምክንያት የተገኘውን የበላይነት እድል መጠቀም አለመቻል። በበላይነት ለመጀመሪያው 45 ደቂቃ እየመራ ነበረ ሊቨርፑል። ነገር ግን ያ መሪ በጎል ካልታጀበ በስተቀር ያው ዞሮ ዞሮ ወደ ሽንፈት ሄዷል እና ያንን የነበረውን tempo፣ የነበረውን ፍጥነትና የማጥቃት እንቅስቃሴ መቀጠል ባለመቻሉ ለሽንፈታቸው ምክንያት እንደሆነ ነው የተነገረው። ሊቨርፑል በተለይ መጀመሪያ አጋማሽ ላይ በጣም ጠንካራ ነበረ። ለጎል የሚሆኑ እድሎችን መፍጠር ችሏል። በተለይ ግብ ጠባቂው ኮርቱዋስ በጣም ስራ በዝቶበት ነው የተስተዋለው። ያገኙትን እድሎች ወደ ጎል አለመቀየራቸው ግን ዋጋ እንዳስከፈላቸው ነው የተነገረው። 24 ጊዜ ሊቨርፑል በጨዋታው እንግዲህ ሙከራዎችን እንዳደረገ አይተናል። ሌላው tempo dropping ነው። ሌላ mistake ተብሎ የሚገለጸው tempo ፍጥነታቸውን በአግባቡ የነበራቸውን speed አለመቀጠልና ሌላው እንደ መጨረሻ ደግሞ ምክንያት ተብሎ የተገለጸው የ fullback ኦቹ ደካማ መሆን ነው። እንደ በፊቱ በከፍተኛ ሁኔታ defend ሊያደርጉ አለመቻላቸው እንግዲህ ለሊቨርፑል ሽንፈት እንደ ምክንያት የተቀመጡ ናቸው። እንግዲህ አድማጮቻችን፣ በዚህ መንገድ የዛሬውን ፕሮግራማችንን ጨርሰናል። የምትይው ካለ ሀሳብ ስጪ።
ያው እንግዲህ technical ነገሩ ላይ ባለሙያው ነው መናገር የሚችለው። አባይ የምትለው አለ ስፖርቱ ላይ?
አዎ፣ ላይ ቅደም በማኔ ላይ በተሰጠው አስተያየት ላይ ያው ላሳየው ሙከራ እያደረግኩኝ ነበረ። ማኔ እንደሚለቅ እርግጠኛ ሆኗል። እንደሚለቅ ተረጋግጧል። ከ70% የሴኔጋል ሕዝብ እኔ ከሊቨርፑል እንድለቅ ይፈልጋልና የእነሱን ፍላጎት ደግሞ ማዳመጥ እፈልጋለሁኝ። በዚህ ምክንያት በዚህ አመት ከዚህ እንደሚወጣ እንትን ብሏል። ከዚህ በኋላ ከሊቨርፑል ጋር እንደማይቀጥል ማረፊያው ነው እንጂ ያልታወቀው ከክለቡ ጋር የሚለያይ ይሆናል ማለት ነው። ሌላ የምጨምረው ነገር የለም።
እንግዲህ ሀርመኒ ስፖርት
አዲስ መረጃ ካለ ልትሰጠን ትችላለህ።
አዲስ መረጃ ካለ።
ያው አይ ሌላ ነገር
ከዝውውር እንዲሁም ደግሞ ያው ከሽንፈት ጋር በተገናኘ ሊቨርፑል ብዙ የተባሉ ነገሮች አሉ እና የመሳሰሉት ነገሮችን ማንሳት እና ብንነጋገር ጥሩ ነው፣ የተወሰኑ ደቂቃዎች ካሉን። በአጠቃላይ ግን ውድድሩ እንዴት አየው? ምንድን ነበር የምትደግፈው?
ያው እኔ እንደ ማንኛውም የማንቸስተር ዩናይትድ ደጋፊነቴ የማድሪድ ደጋፊ ነበርኩኝ፣ ሊቨርፑል ዋንጫው እንዲበላ ስለማልፈልግ ማለት ነው። ያው ከዛ ጋር በተያያዘ ግን ያው ሊቨርፑሎች ብዙም ዋንጫው ከእጃቸው መውጣቱ ብዙም የተሰማቸው አይመስሉም ነበረ። የርገን ክሎፕ ከጨዋታው መጠናቀቅ ያው ይመስለኛል ቀጣይ አመት ለእንትን ይዘናል ነው ያሉት። ትኬት ቁረጡ፣ እኛም እዛ የት ነው የሚደረገው አሉና ቀጣይ አመት በቃ እዛ ሆቴል ያዙልን ነው ያሉት። ቀጣይ የሚደረግበት አመት ላይ ማለት ነው ለዋንጫ እንደሚደርሱ አዎ እርግጠኛ ነን አይነት ስሜት አሳይተዋል። በነጋታውም ደግሞ የበሏቸው ዋንጫዎች ነበሩና ከእንግሊዝ የFA Cup ና የካርሊንግ Cup እንትኑን celebrate ሲያደርጉ ነበር። ያን ያህልም feel ያደረጉት ነገር ያለ አይመስልም ነበረ።
በአጠቃላይ ግን ሊቨርፑል የታየው በመጀመሪያዎቹ 45 ደቂቃ ያው የሚታወቀው ሀይል በጣም ፈጣን የሆነ እንቅስቃሴ ሆነ። ከረፍት በኋላ ግን በተለይ ፍጥነቱ ቀንሶ ነበረ። በጣም ፍጥነቱ ቀንሶ ነበረ። ጎል ከተቆጠረበት በኋላ ነው መንቀሳቀስ የጀመረው እና ያ ይሄ ድካሙ አጠቃላይ ይሄ የ season ኑ ድካም ነበረበት ብለህ ታስባለህ? ግን
አዎ፣ የእንግሊዝ ቡድኖች ብዙ ጊዜ ተደራራቢም ጨዋታም ስለሚያደርጉ Boxing Day የሚባልም ነገር ስላለ ከሌላው አውሮፓ ሀገር ካሉ ክለቦች በተለይ እነሱ ላይ ጫና ይኖርባቸዋልና ያው ፕረስ እያደረጉም ደግሞ ስለሚጫወቱ ሊቨርፑሎች የመዳከሙ ነገር ነበረ።
ልክ ነው። የ quadruple ዋንጫም ይወስዳል ተብሎ ተገምቶ ነበረ። ግን መጨረሻ ላይ እንደተባለው ድካሞቹ ከፍተኛ ስለሆኑም ይመስላል ወሳኝ ዋንጫ
የ quadruple ዋንጫ ያው እንግዲህ ለዩናይትድ ብቻ የተፈቀደ ይመስላል። እስካሁን ሌላ ያሳካው የለም ከዩናይትድ ውጪ።
ሴልቲክ በ European Cup ሴልቲክ ዋንጫ ወስዷል። እንደዚህ quadruple እንትን ያለው አለ። በእርግጥ ከሻምፒዮንስ ሊግ በፊት በነበረው ነው።
አድማጮቻችን፣ እንግዲህ ሀርመኒ ስፖርት ቆይታችን ይሄን ይመስል ነበረ። ስፖርቱን ጤናማ ከማድረግ አንጻር ውይይቶችንና መረጃዎችን አስተላልፋል። እንዲሁም ከስፖርት ከዓለም አቀፍ ስፖርት ጋር በተያያዘ መረጃዎችን ስናስተላልፍ ቆይተናል። አብራችሁን ስለቆያችሁ ስላዳመጣችሁን እጅግ አድርገን እያመሰገንን በቀጣይ ሳምንት ቅዳሜ ከ2 ሰዓት እስከ 4 ሰዓት ድረስ ደግሞ ደግመን እንገናኛለን። ከ2 ሰዓት እስከ 3 ሰዓት ሀርመኒ ቢዝነስ ቤተሰቦች ጠብቁን። ከ3 ሰዓት እስከ 4 ሰዓት ደግሞ የሀርመኒ ስፖርት ቤተሰቦችም እንዲሁ ደግማችሁ ጠብቁን። እስከ ሳምንት መልካም ሳምንት እያልን እንሰናበታችኋለን። ደህና ሁኑ።
ሃርመኒ ቢዝነስና ስፖርት።